ማነች? የአረብ ሀገር ሴት አይደለችም እንዴ? ከአቅሟ በላይ የሆነ እስኪ አሁን ምንጣፍ፣ ትልቁ ምንጣፍ ውሃ ከተደፋበት ወላሂ እንደዚህ ለማንቀሳቀስ ይከብዳል ማለት ነው። ግን የአረብ ሀገር ሴት ይሄን ሁላ ችላ ነው በምንጣፍ ውሃ ደፍታ አጥባ ለብቻዋ ማለት ነው፣ ማንም ሳያግዛት ለብቻዋ። እና ጠንካራ አይደለች? ጠንካራ አይደለች ወይ? ለብቻዋ ይሄን እየሰራች ነው ለቤተሰቦቿ፣ ለእህቶቿ፣ ለወንድሞቿ እያስተማረች እያስተዳደረች ያለች የአረብ ሀገር ሴት ናት። ማናት ሌላ ማናት? የአውሮፓ ሴት ናት ወይስ የአሜሪካ ሴት ናት? የአረብ ሀገር ሴት ናት። ክብር ይገባናል ለእኛ፣ ከምነግራችሁ በላይ ክብር ይገባናል ለእኛ ማለት ነው፣ ለአረብ ሀገር ሴት። ዛሬ ወላሂ እኔ በጣም ከሚገርመኝ ነገር ምን እንደሆነ ልንገራችሁ። የአረብ ሀገር ወንዶች ሲሰደቡ ወይንም ለመጥፎ ሲያንቋሽሻቸው ወይም ሲያጥላላቸው አላየሁም። በቃ በአረብ ሀገር ሴት ነው ሲያጥላሏትም ሲያንቋሽሻትም ማየው። የአረብ ሀገር ሴት አብዛኛው በኮንትራት ቤት የሚሰሩ ናቸው። አብዛኛው ጭንቅላታቸውን ደፍቶ የሚሰሩ ናቸው አብዛኛው ማለት ነው። ምናልባት ይኖራሉ ውጭ ወጥተው የሚንበላቀጡ፣ እነሱን እኛ አይመለከተንም። ነገር ግን ለምንድን ነው የአረብ ሀገር ወንድ ብዙ፣ እኔ አሁን ሁሉንም እያልኩ አይደለም፣ እዚህ ጋር ሁሉንም እያልኩ አይደለም፣ ግን አብዛኛው ማለት እችላለሁ እኔ በራሴ ማለት ነው። የአረብ ሀገር ወንዶች የሚያጠፉት ጥፋት በጣም ይበልጣል። የሚያጠፉት ጥፋት በጣም ይበልጣል። እነሱ አንድ ቀን ሲንቋሽሹ እኔ አላየሁም፣ ወንዶቹ ማለት ነው ሲንቋሸሹ አላየሁም። እዚህ ጋር ሁሉም ወንዶች እያልኩ አይደለም፣ ግን ሴቷ ላይ ጫና ይበዛል። ለምንድን ነው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ በአዲስ ርዕስ መጥቻለሁ። ርዕሱም ስለ አረብ ሀገር ሴት ነው። ስለ አረብ ሀገር ሴት ስለኛ ነው ማወራው። የተሰማኝን የማየውን አወራለሁ ማለት ነው። ስለ አረብ ሀገር ሴት ብዙ ሰዎች ይለፈልፋሉ፣ ያወራሉ ማለት ስለ ጥሩ ጎናም ያወራሉ፣ ስለ ጥሩም ጎናችን ያወራሉ፣ ስለ መጥፎ ምናምን ያወራሉ ማለት ነው። እና ብዙ ጊዜ የምናየው ለምን አትሆንም፣ ለምን አትሆንም፣ የአረብ ሀገር ሴት እንደዛ፣ የአረብ ሀገር ሴት እንደዚህ፣ ያኔ እኛን ዝቅ አድርጎ ነው የሚያዩን ማለት ነው። ስለዚህ እስኪ ዝቅ አድርጎ የሚያዩት እኮ ራሳቸው ዝቅ ያሉ ናቸው፣ ባያውቁ ነው እንጂ እኛ ከነሱ ከፍ ብለናል ማለት ነው። አያውቁም እንጂ። ለማንኛውም እኔ አሁን ወደ አብዛኛው ማለት ይቻላል ምናልባት ይኖራል፣ አዎ ወደ ስደትን የሚጠላ ወይንም እንትን የማይወድ ይኖራል። እኔም አልወድም፣ ማንኛውም አይወድም። ግን እኔ ስደት በመምጣቴ ደስተኛ ነኝ። አብዛኛው ወይንም ከ150% ደስተኛ ነው ማለት እችላለሁ እኔ በራሴ ማለት ነው፣ በራሴ እይታ። ምክንያቱም አብዛኛው ስደተኛ ብትጠይቁት ከስደት ምን አተረፍኩ ወይንም ከአረብ ሀገር ወይንም ምን አተረፍኩ ብትለው ስለ ዲኔ አውቄ፣ ስለ ዲኔ ማወቄ ይሄ አንድ ነገር ያተረፍኩት ነገር ነው ነው የሚሉ አብዛኛው ስደተኛ ማለት ነው። እኔ እንደራሴ ወደ ስደት ማለትም የአረብ ሀገር ሴት በመሆኔ ስለምን እንዳውቅ ረድቶኛል። ስለ ዲኔ፣ ስለ አላህ፣ ስለ ዲኔ በደንብ እንዳውቅ የረዳኝ ስደት ነው እና የአረብ ሀገር ወደ አረብ ሀገር መሰደድ ነው። ስለዚህ ወደ መጣሁበት ርዕስ ስገባ ያው እንደምታዩት ነው። ምን ሰርታ ነው እሺ አሁን ወንድሞቿ የምታስተዳድረው ማለት ነው? የአረብ ሀገር ሴት ለምን አትሆን፣ ለምን አትሆን ምናምን ለሚሉ ሰዎች ናቸው። እና እንደምታዩት ነው። የወንዱን ስራ የወንዱን ስራ ነው አትልም፣ የሴቱን ስራ የሴት ስራ ነው፣ ወይንም የኩሽናው የኩሽና ነው፣ ሁሉንም ነው ችላ የምትሰራው። እና እንደዚህ እያደረገች ነው አጥንቷን፣ ላቧን፣ ሰው ይሄ እንደዛ የሚያምረው ለጋ ሰውነቷን እንደ እንትን ተንሸር ምንድን ነው እንደ ቅቤ ቀልጦ ማለት ነው ለቤተሰቦቿ፣ ለወንድሟ፣ ወንድሞቿን እያስተማረች ወንድሞቿን እየዳረች ያለችው የአረብ ሀገር ሴት ነች። የአረብ ሀገር ሴት ነች ማለት ነው። ሰውነቷ ይሄ የሚያምር ለጋ ሰውነቷን ከእሷ ጋር የማይሄድ ስራ እየሰራች፣ የወንዱን ስራ የወንድ ስራ ነው ሳትል ስራ እየበዛባት የስንት ሰው የስንት ቤተሰብ ጩኸት እያስተናገደች ቤተሰቦቿን እናት አባቶቿን የምትጦረው ወይም እናት አባቶቿን የሚያስፈልጋቸውን ነገር የምታደርግላቸው ማነች? የአረብ ሀገር ሴት ነች። እና እችን የአረብ ሀገር ሴት ስታጥላሉ ትንሽ እንኳን አይቀፋችሁም? ትንሽ እንኳን ያኔ እንትን የላችሁም፣ ህሊና የላችሁም? እና ምናልባት ይኖራሉ አላማቸውን ትተው ለአላማ ብለው መጥተው አላማቸውን ትተው ወደ ሌላ የሚንዘላዘሉ ሊኖሩ ይችላሉ። ግን በአንዱ የተነሳ ሁሉንም መጨፍለቅ የአረብ ሀገር ሴት በሙሉ እንደዛ እንደዛ ማለቱ አስፈላጊ ተገቢ አይደለም። እና ለራሷ ወላሂ ለራሷ የምትበላውን ለራሷ እንኳን ምግብ ተመችቷት አትበላም። ምግብ ተመችቷት ሳትበላ ነው ለአባት ለእናቶቿ ለወንድም ለእህቶቿ እያስተማረች እያበላች እያጠጣች እያለበሰች ያለችው ማለት ነው። ማነች? የአረብ ሀገር ሴት ናት። የአረብ ሀገር ሴት ናት። ራሷ ሳትማር ወንድሞቿን እህቶቿን የምታስተምር የምታስመርቅ ማነች? የአረብ ሀገር ሴት ናች። የአረብ ሀገር ሴት ነች ማለት ነው። እና እንደዚህ የአረብ ሀገር ሴት ለምን አትሆን ለምን አትሆን የሚሉ ሰዎች እኔ እርግጠኛ ነኝ እነሱ በቃ የአረብ ሀገር ሴት የአረብ ሀገር ሴትን ሩባን ወይንም ሩባን ስላችሁ ኧረ የሩብ ሩባን የማይሆኑ ሰዎች ናቸው የአረብ ሀገር ሴትን የሚያጥላሉትም የሚሰድቡትም ማለት ነው። እና አንድ ሰው ታመመ፣ አንድ ሰው ታመመ የማታውቀው ሰው ያኔ እከሌ ታሟል አዋጡ ምንድን አዋጡ ለአማርኛ የስህተት ይቅርታ አዋጡ ብር ሲባል ማነው ተቀዳሚ? እስኪ ቢላ አለይኩም ማነው ተቀዳሚ? ማነው ተቀዳሚ? ቀድመው ብሩን አሰባስበው ያኔ ሰውን ከሞት የሚያተርፉት ማለት ነው፣ ካላህ በታች ማለት ነው። የአረብ ሀገር ሴቶች ናቸው እንዴ! ማንም እየተነሳ ምን አማረኝ መኪና አማረኝ እያለ እዚህ ጋር ወደ ሌላ አልገባም። ግን ለየትኛውም ነገር ተቀዳሚዋ የአረብ ሀገር ሴት ናት፣ እንደምታዩት ወይንም እንደምናየው ማለት ነው። የአረብ ሀገር ሴት ናት። ይህን ሁላችሁ ላይ እየኖረች ወላሂ ደህና እንቅልፍ ሳትተኛ ደህና ምግብ ሳትበላ ያ ለጋ የሚያምር ሰውነቷ ወላሂ ተበላሽቶ እንደ ቅቤ ቀልጦ ያ የሚያምር ሰውነቷ ያ የሚያምር ወዝ የነበረው ሰውነቷ ደርቆ ይሄ ምንድን ነው የሚያደርገው? ለዛ ነው መሰለኝ የአረብ ሀገር ሴት እንደዛ አትሆን እንደዛ አትሆን ትላላችሁ። ስራ ስለሚበዛባት ነው። ታውቃላችሁ፣ ስራ ስለሚበዛባት ነው። አገር ላይ ከሀገር ስትወጣ የነበረው የፊቷ እንትን ውበት ለጋ እድሜዋ እንደዛ በምንድን ነው የሚያልቀው? በሀሳብ ወንድሞቿን እያስተማረች አባቶቿን ቤት ወጥቆባቸው ከሆነ ቤት ከሌላቸው ቤት እየሰራች ምን እያደረገች በዛ ሀሳብ ነው ሰውነቷ ያለ እድሜዋ ሰውነቷ እንትን ምንድን ነው እንደ ቅቤ እየቀለጠ እየተበላሸባት ወይንም እየተበላሸ ያለው እና በሀሳብ ነው። በጣም ይከብዳል። ምክንያቱም እዚህ ጋር አስባችሁታል። እዚህ የአረቦቹን እንትን የዛ ሁላ ቤተሰብ እንትን ጩኸት እየሰማች ስለ ቤተሰቦቿ እያሰበች ስራ እየበዛባት ያን ስራ ሁላ እየሰራች ለምንድን ነው እኔ እንጃ። እንደ አረብ ሀገር ሴት ጠንካራ ያለ እኔ አይመስለኝም። ጠንካራ ሴት ማለት እንደውም የአረብ ሀገር ሴት ናት። ምክንያቱም ይኸውላችሁ ስንቱን ነው የቻለችው? እስኪ ብላ አለይኩም አስቡት። ስንቱን ነው የቻለችው? የመዳሞቿን ጩኸት ችላ፣ የልጆቹን ጩኸት ችላ፣ የቤተሰቦቿን ያን ሁላ ስራውን ችላ፣ ምኑን ችላ በሴት አቅሟ። ኧረ ወንዶቹ እንኳን እንደዚህ አይችሉም ብዙ ጊዜ ማለት ነው። ብዙ ጊዜ ወንዶች ስለ አረብ ሀገር ወንዶች ሲወራ እኔ አላይም። ብዙ ጊዜ ማየው ማለት ነው ስለ አረብ ሀገር ሴት ማለት የአረብ ሀገር ወንዶች ሲጥላሉ ወይንም ሲያጣጥሉ አይቼ ሰምቼም አላውቅም። የሚያጣጥሉት ስለ የአረብ ሀገር ሴት እንደዛ፣ የአረብ ሀገር ሴት እንደዚህ፣ የአረብ ሀገር ሴት በቃ ለማሞገስም ጊዜ አይፈጅባቸውም። ባሞገሱ በሳምንታቸው አውርዶ ለመጣልም ሰዓት አይፈጅባቸውም፣ ደቂቃ አይፈጅባቸውም ማለት ነው። እና ብዙ ጊዜ ጫናው በአረብ ሀገር ሴት ይበልጣል፣ በአረብ ሀገር ሴት ይበልጣል። እና እህቶቼ ወላሂ ጠንክሮ እንደኛ ጠንካራ ያለ አይመስለኝም። ጠንካራ ነን። ምክንያቱም በምንሰራው ስራ በምን በቃ አለ አይደለ ሁሉን ነገር ችለን ነው ለስኬት እንትን የምንለው ማለት ነው።
ሆኖም ግን ያው አንዳንድ ሲቀሩ ስኬታማ ያልሆኑ ይኖራሉ። ያው እንደዚሁ ለቤተሰብ በማለት፣ ለምን በማለት፣ ለምን በማለት ስኬታማ ሳይሆኑ ይቀራሉ። አንደኛ ቤተሰቦችንም ወይንም እህት ወንድሞችን ማስተማር ማስመረቅ ማለት ራሱ አንድ ለኛ አንድ ትልቅ ነገር ነው እና በጣም ይገርማል። ብቻ ስለኛ ክፉ ሲወራ፣ ስለ አረብ ሀገር ሴት ክፉ ሲወራ፣ በአንዱ ወይንም በጥቂቶቹ የተነሳ ሁሉም በአንድ ላይ ሲቦካ በጣም ያስጠላል። እና ብዙውን ጊዜ ስለ አረብ ሀገር ሴት ጫና ይበዛባታል። እንደምታዩት በብሩም ዙሪያ የአረብ ሀገር ሴት ነው የምትጎዳው። ስሟም የሚጠፋው የአረብ ሀገር ሴት ነው። ብቻ እኔ እንጃ፣ ባወጣችሁ ነው እንደምትሰድባት፣ ባወጣችሁ፣ በሰጠችሁ፣ በሰጠችሁ፣ ባወጣችሁ። እና የአብዛኛው ስደተኛ እንትን ማለት ነው፣ ያው